አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም ጤና ይስጥልን። ውድና የተከበራችሁ የቀሰም ሚዲያ አድማጭ ተመልካች ቤተሰቦች እንደምን ሰነበታችሁ? እንደምን ቆያችሁን? ከኛ ጋር ሁሉ ሰላም፣ ሁሉ መልካም አልሐምዱሊላህ። አላህ የተመሰገነ ይሁን። ሁላችሁም በያላችሁበት የእሱ ጥበቃ፣ እዝነት፣ ረድኤት ከእናንተ አይለያለን። አገራችንን ሰላም ያደርግልን ዘንድ አላህን እንማጸነዋለን። ዛሬም ለየት ባለ ቪዲዮ ወደ እናንተ ፕሮግራማችንን ይዘን አሰናድተን ወደ እናንተ ተመልሰን መጥተናል። እጅግ በጣም ብዙ ቤተሰቦቻችን ጥያቄ ባቀረቡልን መሰረት 40 ቆርቆሮ ቤትና 60 ቆርቆሮ ቤት ምን ያክል ዋጋ ይፈጃል በአሁን ገበያ የሚሉትን መረጃ ወሳኝ መረጃዎችን ነው እንግዲህ ዛሬ ወደ እናንተ ይዘንላችሁ የቀረብነው። ይዘን ስንቀርብ ግምታዊ ዋጋው ይሄን ያህል ነው ብቻ ብለን የምናልፈው ሳይሆን ዝርዝር ትንታኔዎችን ሁሉ የምናቀርብበት ነው። እስከ ፍጻሜው ከኛ ጋር አብራችሁ ትቆያላችሁ። ምን ያክል ቆርቆሮ ያስፈልገዋል፣ ምን ያክል ቋሚ አጣና እንጨት ያስፈልገዋል፣ ምን ያክል ጠርብ ያስፈልገዋል፣ ምን ያክል የግድግዳ ማገር ያስፈልገዋል፣ ምን ያክል ሚስማር፣ እነዚህን ሁሉ ትንታኔ መረጃዎችን ነው እንግዲህ ወደ እናንተ ይዘን የቀረብነው። ብዙ ተመልካቾቻችን ጥያቄ ነው። የተለያዩ ጥያቄዎችን comment ላይ ታስቀምጡልናላችሁ። እንድንሰራላችሁ የምትፈልጉት ቪዲዮዎችን ከታች comment ላይ ታስቀምጡልናላችሁ። እንግዲህ የእናንተን ፍላጎት ለማሟላት የትኛውንም ቪዲዮ እናዘጋጃለን ማለት ነው። ለቻናላችን አዲስ የሆናችሁ ቻናላችንን subscribe በማድረግ ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝን ቤተሰቦቻችን ይህንን ቪዲዮ like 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 አድርጉት፣ አበርቱን። የእናንተ like እኛን ያበረታናል፣ ያጠነክረናል። ሀሳብ አስተያየታችሁን comment ላይ ታስቀምጡታላችሁ። እንግዲህ ዛሬ ወዳዘጋጀንላችሁ ፕሮግራም ስንገባ 40 ቆርቆሮ ቤት ምን ያክል ዋጋ ይፈጃል በአሁን ገበያ currently ያለው price ኡ ምን ያክል ነው የሚለውን እስኪ ወደ እናንተ የምናቀርብ ይሆናል። እንግዲህ ከቆርቆሮ ስንጀምር 40 ቆርቆሮ ብለናል። 40 ቆርቆሮ እንዲሁም ቋሚ እንጨቶችስ ምን ያክል ይፈልጋል ከተባለ almost ወደ 40 ቋሚ እንጨቶችን ይፈልጋል። ጠርብ ወደ 350 ጠርብ ብዛት ይፈልጋል። የግድግዳ ማገር ስንመለከት 60 የግድግዳ ማገር ይፈልጋል። የቆርቆሮ ማገሮችን ስንመለከት ወደ 18 piece አካባቢ ብዛታቸው ነው እነዚህ የምነግራችሁ። የጭቃ ማገር ወደ 38 ፍሬ ይፈልጋል ማለት ነው። እንዲሁም በተጨማሪ ሚስማር almost ወደ 10 ካርቶን አካባቢ ሚስማሮችን ይፈጃል። እንዲሁም የባለሙያ ክፍያ አለ። የባለሙያን ክፍያ እነግራችኋለሁኝ። ከፈፍ አለ። ከፈፍ ማለት እንግዲህ የቆርቆሮ ከንፈር ላይ ወይንም ጠርዝ ላይ የሚሰሩ የውበት መጠበቂያና ንፋስ ቆርቆሮ ውስጥ ገብቶ እንዳይገልበው ቆርቆሮውን የሚያገለግል የሚጠቅም purpose ኡ ማለት ነው። ለንፋስ መከላከያ የሆነ ከፈፍ የሚባል እንጨት አለ ወይንም ጣውላ። እንዲሁም ለውሃ ልክ ማሳሰር ምን ያክል ዋጋ cost ይፈጃል። እንዲሁም ለአፈርና ገረጋንቲ backfill የሚባል ወይንም select material ይባላል። እንግዲህ ገረጋንቲ ውስጥ ላይ ቤት ውስጥ ለመመለስስ ምን ያክል ገንዘብ ያስፈልጋል። እንዲሁም በርና መስኮቶች አሉ። ኮርኒስና ቻክ አለ። በተጨማሪ ኤሌክትሪክ installation አለ። ኤሌክትሪክ ዝርጋታዎች ግርፍን ጨምሮ እንዲሁም ቀለም ስራ አለ። እንግዲህ መጨረሻ ለሚሰራው ቀለም ስራ ነው። Anyways ግን ይህን ያህል ምን ያክል ይፈጃል የሚለውን እንግዲህ እናያለን። ቆርቆሮ almost ወደ 16 ሺህ ብር አካባቢ ይፈጃል። ቋሚ እንጨቱ ወደ 11 ሺህ ብር አካባቢ ይፈጃል። ጠርብ ወደ 13,500 ብር አካባቢ ይፈጃል። አሁን ባለው ዋጋ የግድግዳ ማገሩ 4500 ብር ይፈጃል። የቆርቆሮ ማገር 3200 ብር ይፈጃል። የጭቃ ማገር 1500 ብር ይፈጃል። እንዲሁም ሚስማር 5500 ብር ይፈጃል። ከፈፍ እንጨቶች ወይም ከፈፍ ጣውላዎች የአውስትራሊያው ማለት ነው 6500 ብር አሁን እየተሸጠ ነው ያለው ለአንድ ለ40 ቆርቆሮ ቤት ይሄን ያህል ይፈጃል ማለት ነው። ውሃ ልክ totally ለማሳሰር የድንጋይ አሸዋ የእጅን ጨምሮ 45 ሺህ ብር ይፈጃል ማለት ነው። ለኮርኒስና ቻክ 45 ሺህ ብር የሚፈጃል። በርና መስኮቶች ስናይ LTZ ወይንም imitation በርና መስኮቶችን ስንጠቀም ወደ 48 ሺህ ብር ነው የሚፈጀው ማለት ነው ለ40 ቆርቆሮ ቤት። So ለአፈርና ገረጋንቲ እንዲሁም አንዳንድ ወጪዎችን ጨምሮ 55 ሺህ ብር ይፈጃል ማለት ነው። እንግዲህ ኤሌክትሪክ ዝርጋታውን ስንመለከት ተመልካቾቻችን 18 ሺህ ብር ነው የሚፈጀው installation ኑ ከእጅ ዋጋን ጨምሮ ማለት ነው። እንግዲህ ግርፍን ስንመለከት ደግሞ ወደ 45 ሺህ ብር አካባቢ ነው ግርፍ total የሚያስፈልጋን። ቀለምን ስንመለከት ይህ ደግሞ 25 ሺህ ብር የውስጡንና የውጭውን እንግዲህ የሚቀባው ቀለም እሱ ይወስናል ማለት ነው። ኳርትዝ እንቀባ ከተባለ ወጪው ሌላ ስለሆነ ማለት ነው። ውስጥ ላይ ያለውን ቀለም normally ቀለል ያሉ ቀለሞችን ለመጠቀም ነው እንግዲህ አሁን የነገርኳችሁ ዋጋ የሚያገለግለን። እንግዲህ 40 ቆርቆሮ ቤት አሁን ባለው ወቅታዊ ዋጋ ምን ያክል ብር ይፈጃል የሚለውን ስንመለከት 460 ሺህ ብር እንዲሁም ከዛም በላይ ይፈጃል። እስከ 465 ሺህ ብር ድረስ ይፈጃል ማለት ነው። 40 ቆርቆሮ ቤት መለስተኛ የሆነ ሶስት class ኦችን ቆንጆ አድርጎ ይሰራል። 40 ቆርቆሮ ቤት ማለት ነው። እንግዲህ 40 ቆርቆሮ ቤት ስንመለከት ሶስት class ቤቶች አሉት። አንድ ሳሎን፣ አንድ መኝታ ቤት እንዲሁም plus ደግሞ አንድ የእቃ ክፍልና እቃ ማኖሪያ በተጨማሪ እዛ ውስጥ እንደ kitchen አድርጎ መጠቀም ይቻላል ማለት ነው። እንደ ባለቤቱ ፍላጎት ነው እንግዲህ እሱ የሚወሰነው። ተመልካቾቻችን አሁን በመቀጠል የ60 ቆርቆሮ ቤትስ ምን ያክል ይፈጃል? ይህን ወሳኝ መረጃ እስከ ፍጻሜው ከኛ ጋር ሆናችሁ አብራችሁን ትከታተሉን ዘንድ በአክብሮት እየጠየቅን ለተመልካቾቻችን አዲስ አሰራር ይዘን መጥተናል። ማንኛውንም የኮንስትራክሽን እቃ የቤት ግንባታ ግብአቶችን ማግኘት ለምትፈልጉ የምትፈልጓቸው material ኦች አዛችሁን ቤታችሁ ድረስ የትኛውም ሀገር ላይ ሊሆን ይችላል፣ የትኛውም ክፍለ ሀገር ላይ እየሄድን እናስረክባለን። ለቤተሰቦቻችሁ ለሚሰሩላችሁ ወገን ዘመድ ሁሉ ሂደን የምናደርስላችሁ ይሆናል። ቆርቆሮዎችን ልታዙን ትችላላችሁ። ቆንጆ የሚባሉ ቆርቆሮዎችን ወደ እናንተ እናቀርባለን። እንዲሁም ሲሚንቶ የሚያስፈልጉ የግርፍ ሽቦዎችን እንዲሁም የማቴሪያሎችን የተለያዩ ማቴሪያሎችን ልታዙን ትችላላችሁ። የኤሌክትሪክ እቃዎችን፣ ቀለሞችን፣ የተለያዩ ማቴሪያሎችን ልታዙን ትችላላችሁ። ቤተሰብ ድረስ ወስደን አገራችሁ የምናስረክብላችሁ ይሆናል ማለት ነው። አሁን በመቀጠል ባለ 60 ቆርቆሮ ቤት ምን ያክል ይፈጃል? ይህ ደግሞ አራት ክፍል ቆንጆ ቆንጆ ሆኖ አራት ክፍል ተደርጎ ይሰራል። ይህ ባለ 60 ቆርቆሮ ማለት ነው። ይሄ ቆርቆሮ የሚፈጀው 60 ቆርቆሮ ነው። ቋሚ ብዛት ስንመለከት ወደ 62 አካባቢ ቋሚ ይፈጅብናል። ጠርብን ስንመለከት ወደ 465 አካባቢ ጠርብ ይፈጅብናል። የግድግዳ ማገርን ስንመለከት ወደ 80 totally እንደዚህ አካባቢ ይፈጅብናል። የቆርቆሮ ማገር ወደ 24 አካባቢ ይፈጃል። የጭቃ ማገሮችን ስንመለከት 41 piece ኦችን ይፈጃል። ሚስማር 13 ካርቶን አካባቢ ነው እንግዲህ የምንጠቀመው ማለት ነው። የባለሙያ አለ፣ ክፈፍ አለ። ክፈፍ ማለት እንግዲህ ቅድም እንደነገርኳችሁ የእንትን ማፈኛ ማለት ነው። የቆርቆሮ ማፈኛ እንጠቀማለን። ለውሃ ልክ፣ ለኮርኒስና ቻክ፣ በርና መስኮት፣ ለአፈርና ገረጋንቲ እንዲሁም backfill select material የምንጠቀምበት እንዲሁም ኤሌክትሪክ ዝርጋታ installation ኦች አሉ። የእነዚህን እንግዲህ ጠቅሎ ግርፍና ቀለምን ጨምሮ ነው ማስረዳችሁ። ቆርቆሮ ወደ 1500 ብር ይፈጃል። ቋሚ ወደ 14500 ብር ይፈጃል። ጠርብ ስንመለከት ወደ 18000 ብር አካባቢ ይፈጃል። እንዲሁም የግድግዳ ማገር 6000 ብር፣ የቆርቆሮ ማገር 5000 ብር፣ እንዲህ የጭቃ ማገር 3000 ብር፣ ሚስማር 7300 ብር፣ የባለሙያ 125,000 ብር ይፈጃል። ከመጀመሪያ እስከ መጨረሻ ለመስራት ማለት ነው። ቤቱን ክፈፍ ወደ 8900 ብር፣ ለውሃ ልክ ወደ 50 ሺህ ብር አካባቢ ይፈጃል። ለኮርኒስና ቻክ 65 ሺህ ብር፣ በርና መስኮት በ imitation 75 ሺህ ብር፣ ለአፈር ገረጋንቲና አንዳንድ ወጪዎችን ስንመለከት ደግሞ ወደ 70 ሺህ ብር አካባቢ cost እናደርጋለን ወይም እናወጣለን ማለት ነው። ኤሌክትሪክ ዝርጋታ አለ 20 ሺህ ብር፣ ግርፍ 55 ሺህ እንዲሁም ቀለም ወደ 25 ሺህ ብር ሆኖ totally ወይንም ደግሞ grand total የሚባለው የነዚህ ጥቅል ዋጋቸው ስንት ይሆናል? ከ569,200 ብር አካባቢ ነው። ይህ ማለት 570 ሺህ ብር እስከ 600 ድረስ ይፈጃል። እንግዲህ ቤታችንን ቆንጆ አድርገን እንስራ ካልን ተመልካቾቻችን ከእኛ ጋር ስለነበራችሁ እጅግ እናመሰግናለን። ቀጣይ ሌላ ፕሮግራም ይዘንላችሁ እንቀርባለን። ለማስታወስ ያክል ተመልካቾቻችን የምትፈልጉትን material ኦች በ order አድርጋችሁ ይሄን ያህል ቆርቆሮ፣ ይሄን ያህል ሚስማር፣ ይሄን ያህል ሲሚንቶ እንፈልጋለን የምትሉ ሰዎች ካላችሁ ከታች ስልክ ታገኛላችሁ። እንግዲህ በስልካችን ደውላችሁ በኢሞ፣ በቴሌግራም፣ በዋትሳፕ፣ በተለያዩ የ social media ወይንም ማህበራዊ ሚዲያ አማራጮች ይኖራሉ። በእነሱ ታናግሩናላችሁ። ቤት ድረስ ወዳጅ ዘመድ ድረስ እናደርስላችኋለን የቤት ግንባታ እቃዎችን። ምክንያቱም አሁን እዚህ ጋር ባለሙያ ይፈልጋል። የቤት ግንባታ እቃዎች የተለያዩ ተመሳሳይ material ኦች አሉ አሁን እየተሰሩ ያሉ። እነሱ ደግሞ የማያውቅ ሰው ከገዛቸው እንግዲህ አጉል ይሆናል ማለት ነው። ወጪም ወጥቶበት የማይረባ እቃ ከመግዛት ባለሙያ ቢገዛላችሁና ባለሙያ በአማና እኛ እናደርስላችኋለን። ራሳችን ገዝተን በአማና የምናደርስላችሁ ይሆናል። ጥራት ያላቸውን እቃዎች እንግዲህ ቆንጆ የሚባሉ material ኦችን በአማና በእምነት ቃላችንን ጠብቀን የምናደርስላችሁ ይሆናል። እንዲሁም ቤታችሁ እንድናስውብላችሁ የምትፈልጉ ጂፕሰም፣ ቻክ፣ ኮርኒስ እንዲሁም በፕላስቲክ ኮርኒስ ቤታችሁ እንድናስውብላችሁ የምትፈልጉ፣ ኤሌክትሪክ ዝርጋታ እንድንሰራላችሁ የምትፈልጉ፣ ቤታችሁን ማንኛውንም finishing ስራ እንድንሰራላችሁ የምትፈልጉ ሰዎች ታናገሩናላችሁ። የተለያዩ material ኦች አቅርቦትም እናቀርብላችኋለን። የሽንት ቤት የባኞ ቤት እቃዎችን፣ የሽንት ቤት መቀመጫዎችን እንዲሁ የተለያዩ ማቴሪያሎችን ጠይቁናላችሁ። የእጅ መታጠቢያ ሴራሚኮችን እናቀርባለን ማለት ነው። ልታናግሩን ትችላላችሁ በስልካችን። ቀጣይ ለፕሮግራም ይዘን እንቀርባለን። እስከዛ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።